ሰላም የበሱ ቲዩብ ቻናል ተከታታዮች፣ እንዴት ናችሁ? ሰላም ናችሁ? ዛሬ ይዤላችሁ የመጣሁት Sony Bravia 32 ኢንች ሲሆን ስድስት ጊዜ blink blink አድርጎ ይጠፋል። የእሱን ብልሽት ነው ዛሬ አንድ ላይ ሆነን የምናስተካከለው። ይኸው እንደምታዩት አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ጊዜ blink ያደረገና ይጠፋል። እሱን እንዴት አንድ ላይ እንደምናስተካከል አብረን እናያለን። ወደ መፍታቱ እንሂድና እነዚህን እዚህ ጋር ጀርባውን ገልብጠን እናያለን። ጀርባው ላይ ስድስት ብሎኖች አሉ። እሱን እንፈታና ያለውን ነገር ውስጡን ከፍተን አብረን እናያለን። ቪዲዮን እስከ መጨረሻው እንድታዩት ጠይቃለሁ። የሰራሁት ቪዲዮ ወደ እናንተ እንዲመጣ like፣ subscribe እያደረጋችሁ የተሻለ ነገር ላቀርብ የምችለው የእናንተን ድጋፍ ከእናንተ ድጋፍ ሳይለየን ሲቀር ነው። Like፣ subscribe ማድረጋችሁን አትርሱ። ይሄው ፈትቼ ብሎኑን ፈትቼ ይኸው ከፍ አድርጌ ነቅየዋለሁ። ያለውን ነገር ያለውን ሌሎችን ብሎኖች ደግሞ እያንዳንዳቸውን ቀስ ብለን እንፈታለን። እዚህ ጋር አንዳንድ ነገር ላሳስባችሁ የምንፈልገው ነገር ከ screen ጋር የተያያዘ ፕላስተር፣ ከኬብል ጋር የተያያዘ ፕላስተር ሊኖር ስለሚችል ፕላስተር በትክክል በደንብ አይታችሁ ቀስ ብላችሁ በመላ እንድትልጡ ነው የምመክራችሁ። ምክንያቱም አሁን እዚህ ጋር እንደምታዩት የቲኮን ኬብሉን እና ከቦርድ ላይ የሚወጣውን እንደ በቸልተኝነት ቀስ ብላችሁ ሳይሆን ዝም ብላችሁ በመቸኮል ብትልጡት data ልታጡት ትችላላችሁ። የ screen ኑን እግር የሽቷን ልትቀዷት ስለምችሉ እሱን ቀስ ብላችሁ ፕላስተር check እያደረጋችሁ እንድሰሩ ነው በዚሁ ማሳስባችሁ። ሶኒ ቲቪዎች አብዛኛውን ጊዜ time blinking ኣቸው ብልሽታቸውን አብዛኛውን ጊዜ ይለያሉ። እኔ ጋ አሁን ያጋጠመኝ ነገር አብዛኛውን ጊዜ ስድስት ጊዜ time blinking ሲያደርግ የሶኒ ብራቪያ አብዛኛውን ጊዜ የ backlight ችግር ነው። Backlight ኡን ፈተን screen ፈተን backlight ድረስ እስኪደርስ እናያለን። እዚህ ጋር አሁን እንደምትመለከቱኝ screen እየፈታው ነው። Screen ስፈቱ ቀስ ብላችሁ ከላይ ያለችዋን በመፈልቀቅ ቀስ ብላችሁ እንድትፈቱ፣ የ screen ዋጋ ከፍ ያለ ስለሆነ screen ላይ ጥንቃቄ ማድረግ አለብን። ቀስ ብለን ሁሉንም በቀስታ እያየን እንፈታለን። ይኸው አሁን screen ፈልቅቄ ጨርሻለሁ። ቀስ ብዬ ብድግ አረጋታለሁ። እንደምታዩት ይኸው አሁን አንስቼዋለሁ። Screen ና cover ሯን ለይቻታለሁ። እንደዚህ አድርጋችሁ እናንተም ቀስ አድርጋችሁ መፈልቀቅ ነው የሚጠበቅባችሁ።
እዚህ ጋር እንደምታዩት screen ማፈኛ ተደርጎ የተሰራ አለው። እነዚህን ሶስት ብሎኖች እንፈታለን። ማፈኛ ስለሆነ ቀስ ብለን እናነሳታለን። ይኸው አሁን እንደምታዩኝ ይዞብኛል። Screen ማፈኛው በደንብ ስለያዘብኝ ቀስ ብዬ ለማንሳት እሞክራለሁ። እዚህ ጎን ላይ ደግሞ የምታያት እሱም የ screen ማፈኛ ነው። ፕረስ አድርገን ነው የምናነሳው። ወደ ውስጥ ዝቅ አድርገን ፕረስ አድርገን እናነሳታለን። ልክ እችን ትመስላለች። ፕረስ እናደርጋት ትገፋልናለች። ወደ ላይ ከፍ አድርገን ማንሳት ነው። በሁለቱም በኩል ነው ያለው። ሁለቱንም እንደዛ አድርገን እናነሳለን። መጨረሻ ላይ ያው screen አንስተን backlight ጋር እንደደርሳለን። Like፣ subscribe ማድረጋችሁን አትርሱ። እንዲሁም subscribe ያላረጋችሁ subscribe እያደረጋችሁ እንደምታዩት backlight ላይ ደርሻለሁ። Backlight tester ይኸው ፊት ለፊት አዘጋጅቻለሁ። Backlight ስንቀይር ሙሉውን መቀየር ነው የሚኖርብን። ሶስቱንም መደዳ ብንቀይር እድሜ ይኖረዋል። አንድ አይነት backlight ኦችን ጥሩ backlight የምንለውን ብንቀይር ጥሩ ነው። በ brand ኡ ካገኘን በ brand ኡ ብንጠቀም ጥሩ ነው። እኔ ግን ዛሬ የማሳያችሁ የራሴ ስለሆነ የራሱን ሳይሆን የሌላ backlight ነው የምጠቀመው። የተበላሸውን አብረን እንይ። ይሄው backlight ኤን በ tester እያበራሁት ነው። ይሄው የመጀመሪያው መደዳ ሙሉ ለሙሉ በርቶልኛል። ስለዚህ ቀጣይ ያለውን ደግሞ check አረጋለሁ ሁለቱን። እንደምታዩት ይሄ ሁለተኛው መደዳ ላይ ያለኝ መሀል ላይ ያለው ይሄው መጀመሪያ ላይ እና ከሶስቱ መሀል ከዛ ቀጥሎ ያለው አልበራም። ስለዚህ የ6 ጊዜ time blinking ኳ error ዋ እቺ ነች። የመጨረሻውንም check ላድርገውና የመጨረሻውም ይኸው እንደምታዩት full በርቷል። ስለዚህ መሀል ላይ center ላይ ያለው ነው ያልበራልኝ። Center ላይ ባለው ለዛሬ ከዚህ ጋር እኩል ይሆናል ብዬ የማስበውን አንድ backlight እቀይርለታለሁ። እናንተ ግን ሙሉ ሶስቱንም መቀየር የምትችሉ ከሆነ ሶስቱንም ቀይሩ። ሶስቱም እንዲቀየር ነው ጥሩ የሚሆነው። ሶስቱም ቢቀየር ጥሩ ይኖረዋል። ሶስቱንም ለመቀየር ሞክሩ። እኔ ግን ዛሬ በአንድ ላሳያችሁ። እንግዲህ እንደምትመለከቱት ያያችሁት እንዳለ ነው። ደግሜ ለክቼዋለሁ። ያለችዋ መሀል ላይ ነኝ፣ እርግጠኛ ሆኛለሁ። ስለዚህ የመሀለኛዋን ቀይሬ አብረን እናያታለን።
ይኸው እንደምታዩት የ32 ኢንች የገበያ ላይ የሚሸጠው የኤልጂ ፊት ለፊት ላይ አድርጌዋለሁ። ብሴቱ አንድ አይነት አይደለም። ሌላ ጊዜ ቀይረዋለሁ ብዬ ስለማስብ ከላይ ለጥፌ በሌላ ጊዜ ስለማስተካክለው በእንደዚህ በሞደፊክ አድርጌ ልስራው ብዬ ነው። እዚህ ጋር እንደምታዩት negative እና positive አለው። Negative እና positive ን እዚህ ጋር በየእጁ አለው። እዚህ ጋር negative እና positive አለው። Negative እና positive ን እዚህ ጋር በየርኩት ማለት ነው። ስለዚህ አሁን ሶስቱንም አንድ ላይ ማብራት ይችላል። ሶስቱንም መስራት ጀመረ ማለት ነው። ስለዚህ ወደ ስራው ይገባልኛል። እቺ ቦታዋ ደግሞ እንዳትለቅ two side plaster አምጥቼ በ two side plaster እለጥፈዋለሁ። ይኸው two side plaster ኤን አምጥቻለሁ። Two side plaster ኤን የቆራረጥኩ እንደምንፈልግበት ቦታ ጋር አያይዘዋለሁ። ምክንያቱም ይህንን ዝም ብዬ ቁጭ ባደረገው ከ sheet ኡ ስር ስላላደረግኩት ምንም ማፈኛ ስለማይኖረው ስለሚወዛወዝ backlight ኡ ከ screen ኡ ስር ወይ ወደ ጎን ይሆናል፣ እንደዚህ ይንሻፈፋል ምናምን ነገር። ስለዚህ በፕላስተር ከ sheet ኡ ጋር አጣብቀዋለሁ። እናንተ ከተቻላችሁ የራሱ ሞዴል ካገኛችሁ በብሴቱ ወይም ደግሞ በስታችሁ መስራት ትችላላችሁ። እኔ ግን ሌላ ጊዜ ይህንን እቀይረዋለሁ ብዬ ስለማስብ አሁን ላይ ለትንሽ ጊዜ በእንደዚህ ልጠቀም ብዬ ስለፈለግኩ ነው እንጂ በራሱ ሞዴል በራሱ በሶኒ ለመቀየር ስላሰብኩ ነው። አሁን ለጊዜያዊ እንዲሰራልኝ ስለፈለግኩ በዚህ light የምጠቀመው ማለት ነው። ስለዚህ ይኸው እንደምታዩት በትክክል ይኸው እንደዚህ አድርጌ ቁጭ አደርጋለሁ። ፕላስተሩንም ይኸው ፕላስተሩ ይዞታል። ስለዚህ ከዚህ በኋላ አይወዛወዝም፣ ወደዚህ ወደዛ አይልም ማለት ነው። ፕላስተሩ two side ስለሆነ sheet ኡንም ራሱ እንትኑን ይዝልኛል። በቃ ጨረስኩ ማለት ነው። እናንተም ከፈለጋችሁ እንደዚህ አይነት አማራጭ ከፈለጋችሁ በእንደዚህ አይነት አማራጭ መስራት ትችላላችሁ። ስለዚህ sheet ኦቼን በሙላ ከላይ እሸፍናለሁ፣ እንደነበረው አድርጌ እመልሳለሁ። እንደምታዩት ይኸው እንደምታዩኝ እየመለስኩት ነው። ይኸው አሁን ጨርሻለሁ። መጨረሻ ላይ screen ኤን አምጥቻለሁ። Screen ኤን ቀስ ብዬ ጠርዝ እንደምንም ቀስ አድርጌ ጠርዟ ላይ ቀስ ብዬ አስቀምጣታለሁ። ከዚህ በኋላ መጀመሪያ ላይ እንደፈታሁት ቀስ ብዬ ያሉትን connector ኦች መጨመር ነው። Connector ሯን የጎኗ connector እችን ትመስላለች። እንደነበረችው አድርጌ እመልሳለሁ። Connector ኡ ራሱ ገብቶ ሲይዝ ያስታውቃል። ስለዚህ ምንም የሚያስቸግር ነገር የለውም። የሁለቱንም ልክ እንደዚሁ አድርጌ ጨርሳለሁ ማለት ነው። ከዛ ሶስተኛውን የታችኛውን ደግሞ እንደነበረው አስራለሁ። Screen ኤን በእንደዚህ አይነት መልኩ ማስተካከል እችላለሁ። እና እንደዚህ አድርገን ሁላችንም በቀላሉ እንደዚህ አይነት ብልሽትን ለይተን መስራት እንችላለን ማለት ነው። Like፣ subscribe ማድረጋችሁን አትርሱ። አበረታቱኝ።
ይኸው connector ኦችን ጨርሻለሁ። እንዳለ connector ኦቹን አሳስሬያለሁ። የፈታነውን ብሎን በትክክል በዛው ባለበት ቦታ ጋር ማሰር ነው የሚጠበቅብን። ስለዚህ ይኸው እንደምታዩት cover ኤንም ጨርሻለሁ። Cover ኤን ቀስ ብዬ ጫን ጫን እያልኩ ፕረስ ስታደርገው እዛው ቋቋ እያለ ይገባል። እሱን እንደዛ አድርጌ አስገብቼ ጨርሳለሁ። ከዛ ጀርባውን የፈታሁትን ቦርድ እንደምታዩት የቅድሙን ቦርድ ወደ ነበረበት መመለስ ጀምራለሁ። ይሄው እዚህ ጋር እንደምታዩኝ በቃ ቦርዴን አስሬ ጨርሻለሁ። ፕላስተሩን እንደነበረው መልሻለሁ። ወደዚህ ወደዚህ እንዳይንፏቀቅ ያው case ኤን መጨረሻ ላይ መልስና እነዚህ አምስት ብሎኖችን ድጋሚ መልሼ ማሰር ነው የሚጠበቅብኝ። አስራለሁ። በስተመጨረሻም ይኸው ጨርሻለሁ። እንግዲህ ይኸው Sony Bravia ይመጣል። ይኸው እንግዲህ በትክክል ጥርት ብሎ በርቶልኛል። ስድስት ጊዜ በርቶ የሚጠፋበት time six time blinking ይህንን ይመስላል። ይህንን ስላያችሁ አመሰግናለሁ። Like ማድረጋችሁን አትርሱ። ሌላ ቪዲዮ ላይ እስክንገናኝ ይመቻችሁ። Bye ቻው።